ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች እንደምንሰነበታችሁ። በወቅታዊ ጉዳይ ላይ እናደርገው ውይይት ነው። በኢትዮጵያ አዲስ ዓመት ዋዜማ ላይ በመገኘታችን ለመላው አድማጮቻችን እንኳን ለአዲሱ ዓመት ዋዜማ አደረሳችሁ አደረሰን እያልን የአክብሮት ሰላምታችን ይድረሳችሁ። በወቅታዊ ሀገራችን ጉዳይ ላይ የህብር ሬዲዮ አዘጋጆች የምናደርገውን ውይይት እንጀምራለን። ለዛሬ ውይይት እንግዲህ ሁለት አብይ ጉዳዮችን መርጠናል። እግረ መንገዳችንን ሌሎች ጉዳዮችንም እናነሳለን። የይቅርታ ቀን በሚል እንግዲህ የአዲስ አበባ አስተዳደር ዘንድሮም የይቅርታ ቀንን ጳጉሜ 1 አክብሯል። ከዚህ በተጨማሪ እንግዲህ የፌዴሬሽን ምክር ቤት ሲጠበቅ የነበረውና አስቸኳይ ስብሰባ የትግራይን ክልል ምርጫ መሰረት አድርጎ አካሂዷል። ይህን ስብሰባ ተከትሎ የደረገው ህጋዊ ያልሆነው ምርጫ ይህ ህገ መንግስታዊ ነው፣ በክልል ደረጃ የምርጫ አስፈጻሚ ማቋቋም አይቻልም፣ ምርጫውም ተቀባይነት የለውም፣ ቢደረግም እንደተደረገ አይቆጠርም የሚል ውሳኔ አሳልፏል። ይህ ውሳኔ ምን ይመስላል? ከባልደረቦቼ ጋር እየተወያየን እንቆያለን። በሀገሪቱ ቀጣይ ዕጣና እንዲሁም ባለው የፖለቲካ ድባብ ላይ የሚያመጣቸው ተጽዕኖዎችና ውጤቶች ምን ይሆናሉ? በአንድም ሆነ በሌላ መንገድ እንግዲህ የሀገሪቱን ህልውና ይወስናል የተባለ ነው። በእነሱም በኩል የሚነሱ ጉዳዮች አሉ። እነዚህን እናነሳለን። ጤና ይስጥልኝ ኤልያስ፣ እንደምናመሸህ።
ሀብቴ እንደምናመሸህ፣ እግዚአብሔር ይመስገን።
ከልብ አመሰግናለሁ። ጤና ይስጥልኝ ታምሩ።
ጤና ይስጥልኝ ሀብታሙ። ጤና ይስጥልኝ ኤልያስ።
ሁለት ጉዳዮችን ላይ መሰረት አድርገን እንወያያለን። ቀደም ሲል ጠቅሼዋለሁ። አንዱ የአዲስ አበባ አስተዳደር እንግዲህ የይቅርታ ቀን ብሎ ጳጉሜ 1ን ሰይሟል። ይህን በተመለከተ የተለያዩ ወገኖች የተለያየ ነገር አስተያየት እየሰጡ ይገኛል። ከዚህ ቀደም እንግዲህ 2010 ላይም ጳጉሜ 3ን እንዲሁ በአገር አቀፍ ደረጃ የይቅርታ ቀን ተብሎ ነበር። ጳጉሜ 1 የሰላም ቀን፣ ጳጉሜ 2 የፍቅር ቀን፣ ጳጉሜ 3 የይቅርታ ቀን፣ ጳጉሜ 4 የመደመር ቀን፣ ጳጉሜ 5 የአንድነት ቀን ተብሎ ነበርና ባለፉት 2 ዓመታት እንግዲህ ያ ተብሎ የሃይማኖት አባቶች ዛሬ ያየናቸው አደባባይ ወጥተው የተለያዩ ንግግሮችን አድርገዋል። በአገሪቱ ግን ባለፉት 2 ዓመታት የመጣው ውጤት ምንድን ነው የሚለውን የፖለቲካ ስርዓቱ እንዲዘመን ቢያንስ ይሄ የሽግግር ጊዜ ዲሞክራሲያዊና ሰላማዊ የሽግግር ጊዜ እንዲሆን ሁሉን አቀፍ ውይይት እንዲደረግ፣ ብሔራዊ እርቅ እንዲደረግ፣ እንዲህ አይነት ዝም ብሎ በአዋጅ አንድ ቀን ብቻ ይቅርታ ቀን በሚል ለይስሙላ ይቅርታ በማህበረሰባችን ትልቅ ቦታ ያለው ነውና ያን የሚመለከት አይደለም። ዝም ብሎ ለፖለቲካ ፍጆታ የሚደረግ ነገር እንደ ሆያ ሆዬ በኋላ ለአገር የሚያመጣው ለውጥ የለም የሚል መሰረታዊ ሀሳቡ እንኳን ስህተት ባይሆን የተፈለገው የፖለቲካ ግርግር ማድረግ ስለሆነ ያ ደግሞ መሰረታዊ የሀገሪቱን ችግር አይፈታም በሚል ነበር። 2010 ላይም እንደው ተመሳሳይ ጥያቄዎች ይቀርቡ ነበር። የአሁኑን ያህል ጎላ ባይልም አሁን ግን ሲደገም በይቅርታ አታፊዙ የሚል በአደባባይ አንዳንድ ታዋቂ ሰዎች ጭምር አስተያየት እየሰጡ ነውና ኤልያስ እንዴት አየኸው? የአዲስ አበባ እንግዲህ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ ቀደም ሲል የነበሩት ከንቲባ ምክትል ከንቲባ አቶ ታከለ ኡማ ሁለቱም እንግዲህ ሰሞኑን አወዛጋቢ ሆነው ብቅ ብለዋል። አቶ ታከለ እንግዲህ ከኮንዶሚኒየም ዝርፊያውና የመሬት ወረራው ጋር በተያያዘ ስማቸው ሲነሳ ነበር። ወይዘሮ አዳነች አቤቤ ደግሞ መጥተው ያንን የሚያጠናክር መግለጫና እንደውም ስህተቱን ለማረም አስተዳደሩ እየተንቀሳቀሰ እንደሆነ አንዳንዶቹን ውንጀላ ለፖለቲካ ፍላጎት የተደረጉ አድርገው ያቀረቡበት አለ። በዛ ማግስት ነው እንግዲህ ይሄ አሁን የይቅርታ ቀን ላይ ወጥተው ደግሞ በአሰራር ያስቀየምናችሁ ነገር ካለ ይቅርታ ብለዋል እሳቸው። አቶ ታከለም ከመጣሁበት ጀምሮ አላሰራ ያሉኝ ወገኖች አሉ፣ የመጣሁበት ሂደትም አወዛጋቢ ነበር ከሚል አንስተው ደግሞ እሳቸውም ይቅርታ ብለው ሹልክ ብለዋልና እንዴት አያቸው ኤልያስ እነዚህን?
ሀብቴ እግዚአብሔር ይስጥልኝ። እንግዲህ ምንድነው ይቅርታ ቅድም እንዳልከው በማህበረሰባችንም ሆነ በእምነትም ሆነ በማህበረሰብም ሆነ በሃይማኖት ትልቅ ዋጋ የሚሰጠው ነገር ነው። ሁል ጊዜ እርቅ ፖለቲካዊ እርቅና መፈክር አይደለም። ለምሳሌ ከወይዘሮ አዳነች አቤቤና ፕሬዚዳንት ሳህለወርቅ ዘውዴ ዛሬ ተገኝተው በወራት በፊት 200 ሰዎች በብሔር ማንነታቸውና በሃይማኖታቸው ምክንያት ጥቃት ደርሶባቸው ያለ አግባብ የንጹሃን ደም ፈሶ ይቅርታ ያልጠየቀ መንግስት ዛሬ ቀን ወስኛለሁና የይቅርታ ቀን ይሆናል የሚለው ነገር ከፖለቲካዊ ቧልትና ዋዛ ፈዛዛ ያልፋል ብዬ አላስብም። የመጀመሪያው ነገር ትልቁ ነገር ይቅርታ የእምነትም የህብረተሰባችንን መሰረት ነው። በዳይና አለ። በዳይ ያደረገውን ነገር ይቅር ይላል። ይሄን ነገር በድያለሁ ይላል። ተበዳይም አይ ይቅር ለእግዚአብሔር ብሎ የተሰራውን ወንጀል አምኖ ዳግም እንደማይደግመው አረጋግጦ በፍጹም ልቡ ተቀብሎ ካሳ ቢያስፈልግ ካሳ ክሶ ይሄንን ነው ይቅርታ ነገር ተቀብለህ የሚሰጠው። እዚህ ጋር ግን የተደረገው ነገር እንዲያውም ፕሬዚዳንቷ ፌሚኒስት የሆነ approach ኣቸው በዝቷል። ተወልጄ ባደግኩበት ከተማ የመጀመሪያ የሴት ከንቲባ በመገኘቷና በመመረጧ ደስ ይለኛል ነው ያሉት። እነዚህ የብልጽግና ይቅርታ ከፌዝ ያላለፈ ተግባር አለው ብዬ አላምንም። ተቀዳሚ ሀጂ ሙፍቲ ጥሩ ነገር አቅርበዋል። ሀብቴ፣ የመንግስታዊ ኃጢአት አለ፣ የህብረተሰብ ኃጢአት አለ፣ የቡድን ኃጢአት አለ፣ የቤተሰብ፣ የጓደኛ፣ የወላጅ ኃጢአት አለ። ይሄ ኃጢአት ተገልጾ ነው። ይሄ ኃጢአት ተገልጾ ወንጀሉ ተነቅሶ ወጥቶ ነው ይቅርታ የሚጠየቀው። ሾላ በድፍኑ ነገር ሆኖ ይቅርታ ምንም በሌለበት ሁኔታ ላይ በዚህ ደረጃ ማምጣቱ ከመፈክር ያለፈ አይደለም። በዛ ላይ ማህበራዊ ፋይዳውን ያሳነሰው ነው የሚመስለው። ቀላል ነገር አይደለም። አንዳንድ ይሄንን ይቅርታ የሚያጠኑ የማህበራዊ ሳይንስ ምሁራን በሶስት ይከፍሉታል ይቅርታ። የመጀመሪያ forgiveness of self ነው። ራስህን ነው ለራስህ ነው ይቅርታ የምትሰጠው። በግልጽ በማመን ወንጀልህን ጥፋትህን በማመን በመቀበል በደልህን አምነህ ተጸጽተህ ሌላውን ሰው ይቅርታ ትጠይቃለህ። ሌሎቹንም ይቅርታ ትጠይቃለህ። Forgiveness of others አለ። ቀጥሎ ድርጊትና ሁኔታውን ነው ይቅርታ የምትጠይቀው። ትናንትና 67,000 ኮንዶሚኒየም ባለመስጠቴ ይቆጨኛል ያሉ ሰውዬ የፌስቡክ ይቅርታ ነው ታከለ ኡማ ይሄን ያደረጉት። ይሄ ነገር ከፖለቲካዊ ፋይዳውና even ሃይማኖታዊ ዋጋውን ሁሉ ያሳነሰና የቀነሰ አድርጌ ነው የማስበው። በምንም አይነት ምክንያት የኢትዮጵያ ህብረተሰብ በከፍተኛ ደረጃ ዋጋ የሚሰጠው ነገር ነው። እንዲያውም የሃይማኖት አባቶች በዚህ ፕሮግራም ላይ መገኘት ያልነበረባቸው ሁሉ ነበር ብዬ አስባለሁ።
እሺ፣ ከልብ አመሰግናለሁ። እንግዲህ የባልደራስ መሪን እስክንድር ነጋን ቆንጨራ ከፋፍለዋል፣ ኦሮሞ አይገዛንም በማለት በሚል በሐሰት በአደባባይ ወንጅለው እሳቸው የከፈቱት ውንጀላ በአደባባይ ክስ ፍርድ ቤት እንግዲህ ከመጋረጃ ጀርባም ግልጽ ባልሆነ ችሎት እንዲካሄድ ተደርጎ ያንን ክስ አድርገው እንኳን ማቅረብ አልቻሉም ወይዘሮ አዳነች አቤቤና የእሳቸው ብልጽግና ፓርቲ። በፍርድ ቤቶች አካባቢ የሚታየው ነገር ሁለት አይነት ችሎት ነው እየታየ ያለው። በአንድ በኩል ሌላው ችሎት የሚሰጠው ትዕዛዝ ፖሊስ በትክክል ተግባራዊ ያደርጋል። የአስራት ጋዜጠኞች ከኮሮና ህመምተኛ ጋር ታስረው ያ እንዲስተካከል ያንን የፖሊስ ቀርቦ ፍርድ ቤት አምኖ አያያዛቸው ልክ ነው እንዳሉት አግባብ አይደለም ብሎ ያ እንኳን ዛሬም ድረስ እየተስተካከለ አይደለምና በአጠቃላይ ከቤታቸው የተፈናቀሉ፣ ቤታቸው የወደመባቸው ከአንድ ቤተሰብ እንግዲህ አምስት ሰው ሳይቀር እጅግ አስነዋሪ በሆነ እንደው ተመልሶ ለመናገር እንኳን በሚከብድ ደረጃ ዜጎች በብሔራቸው በሃይማኖታቸው ሳቢያ ጥቃት ደርሶባቸው ዛሬም ደግሞ ያንን ስጋት አለን እያሉ የሰብአዊ መብት ኮሚሽን በዶክተር ዳንኤል በቀለ የሚመራው የዜጎች ስጋት አለ፣ ዛሬም ማስፈራሪያ እየደረሳቸው ነው፣ መንግስት ለደህንነት ዋስትና ይስጣቸው እየተባለ ዛሬም ደግሞ በዜናችን ጠቀስ እንዳደረግ ነው አሁንም እነ ጀዋር የማይፈቱ ከሆነ በሚል የአካባቢው አስተዳደሮች የሚደግፏቸው ወጣቶች ጫና እያደረሱ እንደሆነና ተመሳሳይ ብልግና ለመፍጠር እየተሞከረ ያለበት ሂደት አለና ኢህአዴግ የመጀመሪያው አፈጉባኤ የነበሩት ዳዊት ዮሐንስ በአንድ ወቅት ማን የተጣላው የብሔራዊ እርቅ ሲባል ብሔራዊ እርቅን በከፍተኛ ደረጃ እነ አቶ መለስ ሲኮንኑ ነበር። ብሔራዊ እርቅ ይደረግ፣ እናንተ ብቻ ለዚህ ሀገር ወሳኝ አይደላችሁም፣ ሁሉንም ወገኖች መጥተው በጠረጴዛ ዙሪያ ምክክር ተደርጎ ካለንበት የፖለቲካ አጣብቂኝ ውስጥ መውጣት አለብን ይባል ነበር። አሁን አንዴ በሽግግር መንግስት ይባላል፣ አንዴ ብሔራዊ እርቅ ይባላል፣ አንዴ ድርድር ይደረግ ይባላል። እንግዲህ ብሔራዊ እርቅ እስክንድርም የደቡብ አፍሪካን ልምድ በተደጋጋሚ ያነሳ ነበር። ሩዋንዳም እንደዚሁ ያ ሁሉ የዘር ጭፍጨፋ ከተፈጸመ በኋላ ነገሮችን በማህበራዊ ማህበረሰባዊ ችሎት ስያሜ ሰጥተው ያንን እንግዲህ በመላው ሀገሪቱ ተግባራዊ እንዲሆን አድርገው በተወሰነ ደረጃ ምዕራባውያን እንደውም እየተቃወሙ ችግሮችን ለማስታገስ እንግዲህ የበደሉ ሰዎች አደባባይ ቀርበው ከሌ እንደዚህ አድርግ ያለው ብለው እንዲናዘዙ በማድረግ ማህበራዊ ስራዎችን በመስጠት መንገድ እንዲሰሩ፣ ቤት እንዲሰሩ አድርገው ጠበቅ ያለ ደግሞ ከሆነ ለህግ እንዲቀርቡ አድርገው የተወሰነ ደረጃ የነበረውን ማህበረሰብ ውስጥ የነበረውን ውጥረት፣ ምክንያቱም ገዳይና ሟች አብረው ነበሩ። እንግዲህ የተረፉት ሰዎችና 1 ሚሊዮን ያህል ሰዎች ከተጨፈጨፉ በኋላ አብረው ነው የሚኖሩት እና ያንን ለማስቀጠል ያደረጉት ጥረት አለ እና በተደጋጋሚ ኢህአዴግ ቁጥር 1፣ አንዳንዶች የኛውን ብልጽግናን ቁጥር 2 ይሉታልና ብሔራዊ ውይይቶችን ብሔራዊ መግባባቶችን እየገፉ የመጡበት ሂደት አለ እና የዛሬውን ይቅርታ እንዴት አየኸው ታምሩ? ከዚህ አኳያ እንግዲህ ሁሉን አቀፍ ውይይት ይባላል፣ ብሔራዊ ንግግር ይባላል፣ ብሔራዊ ውይይት ይባላልና ያንን እየተገፋ እንዲህ በአዋጅ አንድ ቀን ብቻ እየተወጣ የከንፈር መጠጣ ይቅርታ እንደው ለበደል ነው ምናምን እየተባለ የፕሮፓጋንዳ ዘመቻ ማድረጉ ውጤት ያመጣል ወይ ታምሩ?
አመሰግናለሁ ሀብታሙ። ያው አንተም ኤልያስም ብላችሁታል። ምንድነው ይቅርታ ሲጀመር በየትኛውም መልኩ ቢሆን ይቅርታ ይቅርታ ነው። ትልቅነት value ያለው ነገር ነው የይቅርታ ራሱ ትርጉሙ ማለት ነው። ግን ይቅርታ የሚጀመረው ከራስ ነው። ባለቤቱ ማጥፋቱን ባለቤቱ መሳሳቱን ካመነ ከዛ በላይ የምታደርገው ነገር የለም። አሁን ግን ኢትዮጵያ ውስጥ ያለው ነገር ምንድነው? እንደው ተሳስቼ ከሆነም ማለት ነው፣ ምን ማለት እያወቀም አይደለም፣ እዛ ላይ መድረክ ላይ ወይም አውደ ምሕረቱ ላይ ወይም የሆነ በዛ ላይ የይቅርታንን ትርጉሙን የሚያንኳስስና ሰዎቹም አልተሳሳትንም ግን ከተሳሳትን እንደማለት አይነት ነገር ነው። ሁለተኛ እንደገና ደግሞ ተቀባዩም ራሱ ማን ነው የምንቀበለው? የሚቀበለውም ሰው ይቅር ለእግዚአብሔር ሲል ለእግዚአብሔር ነው እንጂ ለአንተ ይቅርታ አላደረግኩልህም ማለት ሳይሆን ሙሉ በሙሉ መሆን አለበት። ኢትዮጵያ ውስጥ ያለው ነገር አሁን ምንድነው? በዜናችን ላይም ቅድም ጠቅሰነዋል። ብዙ ጊዜ ባለፈው 20 ዓመት፣ 30 ዓመት፣ 40 ዓመት ያለው ነገር ምንድነው? Value ዋችንን አጥተናል። ይሄ የይቅርታ ባይነት የዝቅ የማለት ባህሪነት የለም፣ የመከባበር መንፈሱም የለም። ይሄ ቢኖር እኮ በወርም በዓመት የምጠበቀውም ጉዳይ ላይሆን ይችላል። ህይወታችን ራሱ everyday ነው ይቅርታ መባባልም ያለበት። አሁን እንዳልከው ቅድም ደቡብ አፍሪካ የመሳሰሉት ነገር ትልቁ ነገር ምንድነው? Sorry ካለ አንድ ሰው ከዛ በላይ ገፍተህ አታደርግም። እዚህም በሰለጠነው ዓለም ትልቅ ነገር ይቅርታ ነው። በቃ sorry ካለ ከዛ ያለፈው ነገር ወደ ኃይል ነው የምትሄደው። Physical የሆነ ወይም መፋጨት ነው የምትሄደው። ትልቅ ነገር ነው፣ ከልቡ ነው ያ ሰው ያለው ማለት ነው። ስለዚህ ቤትም በለው ባለስልጣናቶቹም ቢሆኑ ወጥተው ይቅርታ ማለታቸው ባይከፋም ግን አመቱን ሙሉ ኃጢአት ሲሰሩ፣ አመቱን ሙሉ ወንጀል ሲሰሩ፣ አመቱን ሙሉ የፖለቲካ ሴራና ደባ ሲሰሩ ኖረው በአመቱ መጨረሻ ላይ መጥተው ልክ እንዴት ነው ይሄ ባጀት ማጠቃለያ አይነት ነገር መጥተው መነጋገሩ ብዙም እኔ እንትን ለውጥ ያለው አይመስለኝም። እንደውም ይሄ ይቅርታ የሚለው ነገር ወደ ማህበረሰቡ ነው መምጣት ያለበት፣ ከፖለቲከኞቹም አይደለም። ይሄ ጉዳዩ የፖለቲከኛ ጉዳይ መሆን የለበትም። ማህበረሰቡ ይሄን ነገር ማድረግ ከቻለ ፖለቲከኞቹንም አይፈልጋቸውም፣ ምንም አያስፈልገውም። እና ባለፉት 2 ዓመት 3 ዓመት የተሰራውም ደግሞ ውጤት የሚያሳየው ይሄንን ነገር ነው። ምክንያቱም አልተሰራም። Everyday በየህይወታችን ውስጥ ደግሞ የይቅርታን መንፈስን ማንጸባረቅ መቻል ነበረብን፣ አልተሰራም። ስለዚህ ዝም ብሎ እንደ ጉንጭ አልፋ አይነት ነገር ነው እንጂ ብዙም ለውጥ ያለው ነገር አይመስለኝም።
ከልብ አመሰግናለሁ። እንግዲህ ኤልያስ፣ በተለይ የብሔራዊ እርቅን ጉዳይ በተደጋጋሚ የመግፋት ጉዳይ አለ፣ ከስልጣን መጋራት ጋር ማያያዝ ነገር አለ። የሽግግር መንግስት ሲባል ሌላው ቀርቶ በግልጽ ተናግረዋል። እንግዲህ እነ አቶ ልደቱም እንደ አማራጭ አሁን ያሉት ጠቅላይ ሚኒስትር ስልጣን ላይ ቆይተው ነገር ግን የሽግግር መንግስቱ የሽግግር ጊዜው የሚመራበት ተጠያቂነት ያለበት አሰራር ኖሮ ምሳሌ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን የጸጥታ ተቋማቱ ጋር የሚኖሩት ሁኔታዎች አሁን ገዢው ፓርቲ ነው ሁልጊዜ የሚያዛቸው፣ ያ የሚሆንበት ነገር የሚቀርበት በተቻለ መጠን የሽግግር ጊዜው እንዳይበላሽ የምርጫውን ውጤት ተቀባይነት የሚያገኝበትን ሂደት እንዲደረግና ሽግግሩ እስከ 2 ዓመት ድረስ ቆይቶ ከዛ በኋላ ግን በሰላማዊ መንገድ ስልጣን ላሸነፈው ፓርቲ የሚረከብበት ብዙ የሚነሱ ነገሮች አሉ። ብሔራዊ ውይይትና ድርድር የሚደረግ ከሆነ በብሔር የሚደራጁ ፓርቲዎች አይኖሩም የሚል ኃይል አለ። አይ የለም በብሔር ተደራጅተን ነው አገር አፍርሰን አገር የምንሰራው የሚል ኃይል አለ። መንግስት እየሰማ እንግዲህ በአደባባይ ብሔርና ሃይማኖት ላይ ያነጣጠረ ጥቃት እንዲፈጸም ሲቀሰቅሱ የነበሩ ወገኖች እነሱን ደግሞ አሁን በይቅርታ ስም ዳርዳር ለማለት እየተሞከረ ነው ለመፍታት። እንዴት ታየዋለህ ይሄን ሁለቱ? ምናልባት ይሄ ይቅርታውን ከዛ ጋር ምናልባት ከጳጉሜ 5 በፊት ለማሟያ እስር የተደረጉን እንደነ እስክንድር ያሉ ሰዎችንም እነ ጀዋርንም አብሮ ለመፍታት ሙከራ ይደረጋል የሚል አይነትም አስተያየት ይሰጣል። አይ የለም በህግ መሰረት ነው የምንሄደው ይባላል። ግን በአብዛኛው ገዢው ፓርቲ ውስጥ ያሉ ሰዎች ጭምር ናቸው ሰሞኑን ይሄን አጀንዳ የፖለቲካ እስረኞች ይፈቱ እያሉ የእነሱን ሰዎች ለመፍታት እንቅስቃሴ ቅስቀሳ እያደረጉ ያሉትና ብዙ ጊዜ በኢህአዴግ ባህሪ ደግሞ ሊፈጽም የሚገባቸው ነገሮች በአንድም ሆነ በሌላ መንገድ በደጋፊዎቹ አካባቢ ያወጣና ያንን መልሶ ተግባራዊ የማድረግ ነገሮች አሉና ይሄ የሀገሪቱን ችግር ይፈታል ወይ?
ሀብቴ፣ ይሄ በመሰረቱ የሀገሪቱን ችግር ሊፈታ አይችልም። ይሄው ቅድም እንደተባለው ለምሳሌ ዛሬ ceremonial የሆኑት የሀገሪቷ ፕሬዚዳንት በሀገራችን ባህል ወግና ልምድ መሰረት ነፍስ ይማር ብለው የተቸገሩትን የተጎዱትን ወንጀለኞች ማጽናናት እጅግ በጣም ኢትዮጵያዊ የሆነውን ባህል ጥለው ፖለቲካዊ ወደሆነ ጉዳይ ላይ ብቻ ማተኮራቸው የዚህ ቀውስ አይነተኛ ምልክት ነው። በሁለተኛ ደረጃ የታሰሩት ሰዎች እኮ በተለይ አሁን የነዚህ ጽንፈኛ የኦሮሞ ፖለቲካ ፓርቲ አራማጆች የሆኑት የታሰሩት በወንጀል ነው እንጂ በፖለቲካ አይደለም። ከነ እስክንድር ውጪ የህሊና እስረኞች ያለ አግባብ እንዲያጅቡ የታሰሩት። ሁለተኛ ኃላፊነት መንግስት ሳይወስድ እነዚህን ሰዎች መፍታትና ማምጣት ምንም ሊለውጥ የሚችለው ለፖለቲካው መረጋጋት የማይፈጥር፣ በተለይ ደግሞ ለዶክተር አብይ ከፍተኛ የሆነ ሌላ የስልጣን ሽኩቻ እና ወደ ሌላ የሽግግር ጊዜውን ሁሉ በበለጠ ደረጃ ሊያበላሽ የሚችል ነው መስሎ የሚታየኝ። ምክንያቱም ከእንግዲህ በኋላ በነ ጃዋርና በነ ዶክተር አብይ መካከል ያለው የዓላማ ልዩነት፣ የርዕዮተ ዓለም ልዩነት፣ የፖለቲካ ፕሮግራም ልዩነት ሳይሆን የስልጣን ትግል ነው ያለው። ይሄ የስልጣን ትግል እንግዲህ በተለያየ ቀውስ ራሱን ሊያስተናግድና ይዞ ሊሄድ እንደሚችል ግልጽ ነው።
ሀብቴም እንዳለው አሁን ህዝብ ለህዝብ ሊሆን የሚችለው ይቅርታ ትልቅ ነገር ነው። ዛሬ ፍርድ ቤቱን እንደምታየው በኢትዮጵያ እስር ቤት ውስጥ በዓለም ታይቶ የማይታወቅ ነገር እየተከናወነ ነው ያለው። ጓደኛዬ ከእስር ቤት እንድገናኝና አብሬው ፀሐይ እንድሞቅ ይፈቀድልኝ ብሎ ለጃዋር ተፈቅዷል። አሁን ዝም ብለህ ስትመለከት ሁለት ነገር አብሮ ማየት ይቻላል። አንደኛ ፍቺውን ማለማመጃም ሊሆን ይችላል። ሁለት ፍርድ ቤቱም የጃዋርን መብት ብቻ የሚያቀብል ነው የሚለው ነገርም ነው የሌለው። ይሄ ለብሔራዊ መግባባትና እርቅ የሚያመጣው ነገር የለም። ፖለቲካውን ሊያስተካክለውና ሊለውጠው አይችልም። ወደ ምህረትም ነገር ቢመጣ ወደ ሌላ ቀውስ እንደገና እንድንሸጋገር ነው እንጂ የሚያደርገን እነዚህን ሰዎች በመፍታት ፖለቲካዊ መረጋጋት ይመጣል ብዬ በጭራሽ አላስብም በግሌ።
ከልብ አመሰግናለሁ። እንግዲህ ፍርድ ቤት ነፃና ፍትሃዊ እንዲሆን እንግዲህ አንዱ ስንጮህለት፣ ህዝቡ ሲታገልለት፣ ልጆቹን ሲገብርለት የነበረ ስለሆነ ነፃ ፍርድ ቤት ቢኖር ሁላችንም የምንደግፈው የምናስበው ነገር ነው። አሁን በፍርድ ቤቶች አካባቢ የሚታየው በግልጽ እንግዲህ ሕክምና እየጠየቁ በአግባቡ ሕክምና ተግባራዊ የማይደረግበት አለ። አይ በመረጥከው ሐኪም ታከም ተብሎ ደግሞ እስከ ግል ሐኪም ድረስ የሚፈቀድበት ለመጀመሪያ ጊዜ በኢትዮጵያ ታሪክ እንግዲህ በኢንተርኔት አማካኝነት ከቤተሰቡ ጋር ውጭ ሀገር ካለ ቤተሰቡ ጋር እንዲገናኝ የሚፈቀድባቸው ችሎቶች አሉ። መንግስት ነው እንግዲህ አንድ መንግስት ነው ያንን ትዕዛዝ የሚያከብር መንግስት አለ። የለም ብሎ ደግሞ የፍርድ ቤቱን ትዕዛዝ ቢሾፍቱም ላይ አዲስ አበባም ላይ ታይቷል። ደግሞ የሚገዳደር ኃይል ያለበት አለ። ክስ ለመመስረቻ ጊዜ የለም ተብሎ ከፍርድ ቤት ትዕዛዝ ውጪ ሰዎች የሚታሰሩበት አለ። የኢንጂነር ይልቃል ጌትነትን ማንሳት ይቻላል። ልደቱ ላይ ተግባራዊ የሆነውን እስክንድርን ማንሳት ይቻላል። ሌሎቹም እንግዲህ በሌላ በኩል ከኦሮሚያ ክልል የታሰሩትም ሁሉንም ማለት አይቻልም። እንግዲህ በነፃ ሰዎች ሊኖሩ ይችላሉ የታሰሩ። በአንድ በኩል የኦሮሚያ ክልል ውስጥ ዳኛ እስከ መደብደብ ተደርሷል። ፖሊስ ለምን የጊዜ ቀጠሮ አልፈቀዳችሁልኝም ተብሎ ከዚህ ቀደም በዜና ጠቀስ አድርገነዋልና ይሄ አግባብ አይደለም። ከፍርድ ከህግ በላይ ሆነው ደግሞ የሚፈልጉትን ሰው ለማሰር የሚሄዱበት ሂደት አለ። የሚፈልጉትን ሰው ደግሞ ለመፍታትና የተለያዩ ነገሮችን ለማድረግ የፍርድ ቤትን ትዕዛዝ እንደ ምክንያት መጠቀምና ምናልባት ሌላም ጫና ይኖሩ አላቅም። እንግዲህ ሁለት መንግስት አለ ስለሚባል ዛሬም ያልጠሩ ጉዳዮች አሉና ያ የሚሆንበት ሂደት አለ። ይሄ ካልሆነ ደግሞ ተጨማሪ ቀውስና ወንጀል ውድመት እንሰራለን፣ ብሔርና ሃይማኖት ላይ ያነጣጠረ ጥቃት እንፈጽማለን ተብሎ ደግሞ ይሄው ስጋት ያለው በኦሮሚያ ክልል በኩል ነው። ምክንያቱም ማጅራት መቺው ኃይል ከመንግስት መዋቅር ውስጥ ጠርቶ አልወጣም። መንግስት ፈርሶ ኢትዮጵያ የምትባል ሀገር ፈርሳ ታላቅ ኦሮሚያ የምትባል እንድትመሰረት የሚፈልግ ኃይል አለ በመንግስት መዋቅር ውስጥ። እዚህ ደግሞ ጠቅላይ ሚኒስትሩ ብልጽግና ኢትዮጵያ ወደ ሰላም፣ ወደ ዲሞክራሲ፣ ወደ ትልቅ ነገር እንሻገራለን ተስፋ አድርጉ የሚሉ በጣም የሚያባብሉ የሚያጓጉ ቃላትን ነው በየጊዜው የሚጽፉት። አገሪቱ ውስጥ ያለው መሬት ላይ ያለው ተጨባጭ ሁኔታ ደግሞ በተቃራኒ ነው እና ይሄ ነፃና ፍትሃዊ ፍርድ ቤት ከመፈለጋችን አኳያ አሁን መሬት ላይ ያለው ተጨባጭ ሁኔታ ምን ይመስላል? ይሄስ የይቅርታው ግርግር ደግሞ ምናልባት በህግ የሚጠየቁ መጠየቅም ያለባቸው ሰዎች ነፃነታቸው በህግ ቢረጋገጥ በነፃ ፍርድ ቤት ጉዳያቸው ቢታይ ሁላችንም የምንደግፈው ነው እነ ጀዋርን ጨምሮ። ነገር ግን በአደባባይ ምን ሲናገሩ ኦኤምኤን ምን ሲሰራ እንደነበረ ምን ሲነገር እንደነበርና ደግሞ ውጤት አለ። አንድ ወንጀል እኮ ይሄ ይገባል አይገባም ብለን እኛ መፍረድ ባንችልም በነፃ ፍርድ ቤት ግን አቃቢ ህግ በገለልተኝነት ያንን ወንጀል አድርጎ ጽፎ ማቅረብ አለበት። በሀገሪቱ ህግ የተፈቀዱ ነገሮች ናቸው። አቶ በቀለ ገርባ አማርኛ የማይናገር ከሆነ አትገበያይ፣ ለቆ እንዲወጣ አድርገው ሲሉ የነበረው ያንን ነው ሲደረግ የነበረው። የዜጎች ህይወት ንብረት በእምነታቸው በማንነታቸው ምክንያት ተለይቶ ነው ሲወድም የነበረው። ያ ነው እየተደረገ። ስለዚህ ለወራት ያ ሲደረግ ቆሞ ሲያይ የነበረ መንግስት የራሱ የመንግስት መዋቅር ደግሞ ራሳቸውም ጠቅላይ ሚኒስትሩ ብለዋል። አብዛኛው የብልጽግና አባል ነው እዛ ውስጥ እንግዲህ አንዴ የወረዳ አስተዳዳሪ፣ አንዴ የከተማ ከንቲባ፣ አንዴ የጸጥታ ኃይል ኃላፊ የሆኑ ያን ሁሉ ወንጀል ሲፈጸም የነበረውና ይሄ ባለበት ሂደት ውስጥ አሁን ይሄ በይቅርታው ዳር ዳር ምናልባት የፖለቲካውን ውጥረት ለመፍታት በሚል የታሰሩ ሰዎች በሙሉ እንግዲህ አላግባብ የታሰሩ ለማሟያ አሉ እስክንድርን ጨምሮ በመፍታት መፍትሄ ማግኘት ይቻላል ወይ ታምሩ?
አይቻልም። ምንም ይሄ ምንም ጥርጥር ነገር የለውም። ሲጀመር ለገዢውም ፓርቲ ለብልጽግና ፓርቲ ሌላ ዙር ችግር ይዞ ነው የሚመጣው። ምክንያቱም ሰዎቹ ተጠርጣሪዎች ናቸው ተብሏል። ከግራም ከቀኝም ይሁን እኛ አሁን ምንድን ነው እንደ ጋዜጠኛ ሰው ከተጠረጠረ ይጠረጠራል። በየትኛውም ሀገር ያለ ነገር ነው። ፍርድ ቤቱ exercise አደርጋለሁ power ኤን executive power ኤን አደርጋለሁ ብሎ ከሄደ ፍርድ ቤቱን ማየቱ ተገቢ ይመስለኛል። ነገር ግን ከዚህ በፊትም እንደተሞከረው አመት በመጣ ጊዜ ምህረት የሚሰጣቸው በእስር ቤት ውስጥ ለምሳሌ በአመክሮ ጸባያቸው፣ performance ኣቸው ምናምን ነገር ነው እንጂ አንድ ወር ሁለት ወር የታሰሩትንም ዝም ብሎም የታሰሩ የተለቀቁበት ጊዜ ያለ ነገር አይመስለኝም። ያ ከሆነ አጠቃላይም ከጅማሬውም ጀምሮ ፖለቲካ ኤልያስ እንዳለው ፖለቲካዊ አንድምታ ነው እንጂ ከወንጀል ጋርም የተያያዘ ነገር አይደለም ማለት ነው። ስለዚህ አንድ የፍርድ ቤቱን ነፃና ገለልተኛነትን ጥያቄ ውስጥ ይከታል። ሁለተኛም ደግሞ መንግስት ሰዎችን የሚያስረው በፈለገው ጊዜ የሚለቀውም በፈለገው ጊዜ እንደሆነ ያሳያል። ስለዚህ መንግስትም ቆመ ብሎ የሚያስብ ነገር ይመስለኛል አሁን፣ ምክንያቱም ገና በሚሆን ነገር ላይ ይሆናል ብለን ከመገመት ሲሆን ብንነጋገርበት ይሻላል። ግን ያን ከሆነ ለህግ አስከባሪውም ሆነ ለአገዛዙም ትንሽ ጥያቄ ውስጥ የሚከተው ጉዳይ ይመስለኛል።
ከልብ አመሰግናለሁ። ሌላው እንግዲህ ሰሞኑን በስፋት ዘግበንበታል።
የፌዴሬሽን ምክር ቤቱ አስቸኳይ ስብሰባ ጠርቷል። እንግዲህ ፌዴሬሽን ምክር ቤት በህገ መንግስት ትርጉም ጋር ተያይዞ የተነሱ ጉዳዮች አሉ። ያ በአብላጫ ድምጽ ከጸደቀ በኋላ ምርጫው ተራዝሟል። ያንን ምርጫ መራዘም አልቀበልም ብሏል። እንግዲህ የትግራይ ክልል የራሴን ምርጫ አደርጋለሁ ብለዋል። የፌዴሬሽን ምክር ቤቱ ምርጫው እንዲያራዝም እንዲሰርዝ ጥያቄ አቅርቧል። ያንን አልተቀበለም። ያንን አናንቆ ደብዳቤ ምላሽ ከሰጠ በኋላ ረጅም ጊዜ እንግዲህ ምርጫው ምዝገባው እስኪደረግ ሌላው ነገር እስኪደረግ ሁሉ ከጠበቀ በኋላ ምናልባት እንግዲህ በትግራይ በኩል እኛ ምርጫ አድርገናል፣ ህጋዊ አመራር ነን፣ 4 ኪሎ ያለው ደግሞ ምርጫ አላደረገም፣ ስለዚህ ህጋዊ ስልጣን የለውም ብሎ የመንግስትን ህጋዊነት ጥያቄ ውስጥ የሚያስገባበት ሁኔታ ደግሞ ሲፈጠር በአስቸኳይ ስብሰባ ተጠርቶ ምርጫው በትግራይ በኩል ያለው ምርጫ እንዳልተደረገ ይቆጠራል የሚል ውሳኔ ተወስኗል። በሌላ በኩል በራያ በወልቃይት እንዲሁም እዛም ኢሮብ ውስጥ አካባቢ ያሉትም በትግራይ ማንነት ጥያቄ ያላቸውም እንደገና የአስተዳደር ጥያቄ ያላቸውም የሚደርስባቸው በደል አዳምጧል ምክር ቤቱ። ይሄንን ግን ለማስቆም ይሄ ሊታረም ይገባል ከማለት አልፎ እየተገደሉ እየታሰሩ ስላሉ ሰዎች ደግሞ ያለው ነገር የለም እና በአንድ በኩል ጦርነትን ያስቀረ ጥሩ አማራጭ ውሳኔ ነው ብለው የሚናገሩ ሰዎች አሉ። እንግዲህ የቀድሞ የንግድ ምክር ቤት ፕሬዚዳንት አሁን በአንድ የፋይናንስ ተቋም ውስጥ እንግዲህ የቦርድ ሰብሳቢ ናቸው አቶ ኢየሱስ ወርቅ ዛፉ ጦርነት ለሚፈልጉ ሰዎች ጦርነትን ያስቀረ ትልቅ ውሳኔ ነው ያሉት አሉ። ብዙዎች ደግሞ የተቃወሙ አሉ። ጦርነት የሚደገፍ አይደለም፣ ነገር ግን ጠንከር ያለ ህጋዊ ውሳኔ ወስናል ሲባል ምርጫው ቢደረግም ባይደረግም ዋጋ የለውም፣ ተቀባይነት የለውም ብቻ ነው ያለው እና ኤልያስ እንዴት አገኘው የፌዴሬሽን ምክር ቤቱን ውሳኔ? አሁን ከእንግዲህ ከቀናት በኋላ ጳጉሜ 4 ደግሞ የትግራይ ክልል ምርጫውን ያደርጋል። ምን ሊወስንስ ይችላል? ከወዲሁ ታሳቢ የሚሆኑ ሁኔታዎች ምንድን ናቸው?
እንግዲህ በፌዴሬሽን ምክር ቤት በኩል ያነሷቸው ነገሮች አሉ። የመጀመሪያው እንዳልከው ምርጫው null and በቃ null and void ነው ብለዋል። ምንም ተቀባይነትም እውቅና የለውም ብለዋል። ሁለት፣ በወያኔ በህወሓትም በኩል እና በብልጽግና በኩል ያለው የህገ መንግስትን አስከብሬ ህገ መንግስታዊ ጥሰት ሳይፈጠር መሄድ አለብኝ በሚል በህገ መንግስት ትርጉም አካሄድ procedure ላይ የተፈጠረ ክፍተት ተፈጥሯል። እንግዲህ ያው የምርጫ ህገ መንግስቱ አንቀጽ 102ን ይጥሳል ነው የሚባለው። ምክንያቱም ያሳለፈው ውሳኔ በሙሉ ድምጽ የመጨረሻ ውሳኔ ነው። ክልሉ የምርጫ ኮሚሽን ማቋቋም አይችልም። በአንቀጽ 9(1) መሰረት ከህገ መንግስቱ ጋር የሚቃረኑ ህጎች በሙሉ ተፈጻሚነትና ተቀባይነት የላቸውም ይላል። ይሄ እንግዲህ መንግስት ማለት ፌዴሬሽን ምክር ቤት የወሰነው ነው። በአንቀጽ 102ም ላይ ሀብቴ እንደምታውቀው በፌዴራልና በክልል ምርጫ ቦርድ ይቋቋማል ይላል። ይሄንም ደግሞ ጠቅላይ ሚኒስቴሩ ለህዝብ ተወካዮች ምክር ቤት አስቆሞ ያሾማል የሚል አንቀጽ አለ። ዞሮ ዞሮ እንግዲህ የህገ መንግስት አጣሪ ጉባኤ እና የፌዴሬሽን ምክር ቤት ጉዳዩን አቅርቦታል። በዚህ ጉዳይ ላይ እንግዲህ ህወሓት ፖለቲካዊ ትርጉሙን ለማስፋትና የግድ የሞት የሽረት ትግል ለማድረግ የእሱን አባላቶች አጀንዳው እስካልተገለጸላችሁ ድረስ መሳተፍ አትችሉም ብሎ እንዳይሳተፉ አድርጓቸዋል። ይሄ እንግዲህ በሌላ በኩል አንድ ሌላ ችግር የፈጠረ ነገር ነው። የሚወስዱትም እርምጃ እንግዲህ በማንኛውም መንገዱ የፌዴሬሽን ምክር ቤት አሁን ሊወስን የሚችለው ሁኔታ ወደ ጦርነት ሊወስድ የሚችል ነገር አይደለም። የተወሰነውም ውሳኔ የኃይል እርምጃም ሊወስድ ነው የማይችለው። ዞሮ ዞሮ ህወሓት ካሸነፈ ጠቅላይ ሚኒስትር አብይም እንዳሉት አረና ቢያሸንፍ ወይ ሌላ ፓርቲ ቢያሸንፍ ነው እንጂ ችግሩ ህወሓት ቢያሸንፍ ያው already ምርጫው ስለተራዘመ በዛው ላይ ቢሄድ አንጣላም የሚል ነገር ከዚህ በፊት መናገራቸው ይታወሳል። በዛውም ላይ ማንኛውንም አይነት የጨረባ ምርጫም ማካሄድ ተገቢ አይደለም፣ ይሄንንም በቀላሉ የምናየው አይደለም ብለዋል። እርስ በርሱ እየተጣረሰ የመጣ ህወሓት በገፋ ቁጥር እያነሱ ያመጡት ነገር አለ። ህወሓት የህዝብ የፌዴሬሽን ምክር ቤት ያወጣው መግለጫ የጦርነት አዋጅ ነው ብሏል። በእነሱም በኩል የተለየ ቅስቀሳ በማድረግ ላይ ይገኛሉ። ምክንያቱም እኛ ኮሮናን እየተከታተልን ስድስተኛውን ዙር ምርጫ ማካሄድ አለብን ብለዋል። ወደ 2.7 ሚሊዮን ህዝብ ተመዝግቧል። 2.75 ሚሊዮን ህዝብ ነው የተመዘገበው። እነዚህን ህገወጥ አባላት ናቸው ብሎ መጥራት የሚያስችል ነገር አይደለም ይላል። በወያኔ በኩል እንግዲህ በህወሓት በኩል ያለው አምስት ፓርቲዎች ተወክለዋል። ከህወሓት ቀጥሎ ባይቶና፣ ሳልሳዊ ወያኔና ምናምን የመሳሰሉት። እንግዲህ ይሄ የህገ መንግስቱ ትርጉምና ጉዳዮች ቋሚ ኮሚቴ ይሄንን ነገር ለመሄድ ይሄ የወሰደበት መንገድ በአዋጅ 320 እንግዲህ ዝባር 12 ከህገ መንግስቱ ጋር ይቃረኑ ብሎ ይሄኛው ቢያወጣውም ህወሓት የብሔር ብሔረሰቦች መብት እስከ መገንጠል ድረስ በሚል አንቀጽ 39ን ተግባራዊ ያደርጋለሁ ብሎ ቢሄድ ህገ መንግስቱም በትርጉም ደረጃ በክልል ደረጃ ትክክል ነው መብትም አለው ብሎ የሚከራከሩ ሰዎች አሉ። በሌላ በኩል ደግሞ አይ በጭራሽ ህገ መንግስቱ ስለተመራ ለፌዴሬሽን ምክር ቤት ለህገ መንግስት አጣሪ እና ለትርጉም ሄዷል። በዚህ መካከል ይሄ ምንም ሊፈጸም አይችልም የሚለው እንግዲህ ከእንግዲህ በኋላ ምርጫውን ያካሂዱታል፣ ህወሓትም ያሸንፋል። ልኡካኖችም እንግዲህ እንደምታውቀው ተሳታፊዎች observer ኦችን በብዙ አቅጣጫ አሉ። እንዲያውም ፈረንጆቹ ከዚህ በፊት በምርጫ 2000 ምርጫ 97 ላይ የተከለከሉ ወደ ሀገር እንዳይገቡ ሁሉ የውጭ ሀገር ታዛቢዎች አሁን የዚህ የአይርላንዱ ማነው የፊንላንዱ የኖርዌይ ሰውዬ ሁሉ ነገር ይገባል፣ ምርጫው ይካሄዳል። ኃይለኛ ውጥረት ነው የሚመጣው። የዶክተር አብይ መንግስት በቀጥታ ጦርነት ሊጀምር አይችልም። እነሱም አቋማቸው ፌዴራል መንግስቱን አቅም ማሳጣት ነው። ፌዴራል መንግስቱን expose ማድረግ ነው። በጣም ስታየው ደግሞ almost ከግማሽ ህዝብ በላይ ነው የመረጠውና ውጥረቱን የበለጠ ነው አጉኖት ሊሄድ የሚችለው። ይሄ እንግዲህ ከፍተኛ ትዕግስት፣ ብልጠት እና ጥንቃቄ የሚፈልገው በብልጽግና በኩል ነው። ምክንያቱም ህወሓት ጦርነት ነው የሚፈልገው። ይሄንን ምርጫ ክልሎች አይቀበሉትም፣ የፌዴራል መንግስትም አይቀበለውም። ከዛ በኋላ የሚኖረው ነገር ምን ይመስላል የሚለው የበለጠ ከድጡ ወደ ማጡ ወደሚወስድ ደረጃ ያደርሳል ብዬ ነው የማስበው።
ከልብ አመሰግናለሁ ታምሩ። እንግዲህ ያው ጦርነት የሚደገፍ አይደለም። የኢትዮጵያና ኤርትራ ጦርነት በትዕግስት ቢታይ እንደዚህ ተመልሶ መስማማት ላለበት ሁኔታ የጦርነት አማራጭን የሚደግፉ ናቸው የፌዴሬሽን ምክር ቤቱን ውሳኔ የሚቃወሙ የሚል ራሳቸው የህወሓት ሰዎችም አንዳንዶቹ ያንን በምሳሌነት ያቀርባሉ። የፌዴሬሽን ምክር ቤት የወሰነው ረጋ ብሎ ነገሮችን ለማየት መሞከሩ ጥሩ ነው። ጦርነቱ ውሎ አድሮ አይቀርም። ምክንያቱም ከህወሓት ባህሪ አኳያ ነገ እንግዲህ አንድ ነገር ሲከለከል ትንኮሳም ሊጀመር ይችላል የሚል አስተያየት ይሰጣል። በእነሱ በኩል ያለ እቅድ እንግዲህ የትኛው መንግስት ነው የሚለው አጠያያቂ ነው። እንግዲህ የውጭ ሀገር መንግስት 3 ዓመት በጀታቸውን ለመቻል ፍላጎት እንዳለውና ያንንም እንዳረጋገጡ በጀት ቢከለከሉም ከፌዴራል መንግስቱ እንግዲህ የሪፈረንደም ጉዳይ ነው ብሏል አቶ ጌታቸው ረዳ ህወሓት ቃል አቀባይና በዛ ደረጃ የሚያስቡ ከሆነ ትግራይን የፌዴራል መንግስቱን አያገባህም ብለው እንግዲህ የፌዴራል መንግስቱ አለ የለም ብለው ልክ አሁን ፌዴሬሽን ምክር ቤት እንዳለው እንደዛ አይነት ውሳኔም ሊወስኑ ይችላሉ የሚል ግምት አለና በአጠቃላይ ከጦርነት መለስ ባለ አማራጭ ግን የፌዴሬሽኑ ምክር ቤት የሰጠው ውሳኔ ያን ያህል ጠንካራ ነው ወይ ታምሩ?
አመሰግናለሁ ሀብታሙ እና ኤልያስ። በእኔ ግምት ተገቢና ጊዜውን የጠበቀ ነው ብዬ ነው የማምነው። ምክንያቱም በእንዲህ አይነት tension በተፈጠረበት ጊዜ ከዚህ ውሳኔ በፊት ካየናቸው በትግራይ ክልል አካባቢ የታዩ የሰራዊት ማንቀሳቀስ፣ የወታደራዊ ትርኢቶች፣ የፕሮፓጋንዳ ቅስቀሳዎች የመሳሰሉት ነገር ምንድን ነው? በህዝቡ ላይ ስነ ልቦና መፍጠር ነው። ለዛ አይነት ምላሹ ደግሞ የወታደራዊ እርምጃ የመሳሰሉትን ነገር ስትወስድ ህዝብ ነው የሚጎዳው። ምክንያቱም ማረፊያው ሁልጊዜ ሳሩ ህዝብ ነው። ህዝብን ላይ የሚደረጉ ነገሮች ደግሞ ይዋል ይደር እንጂ እስከዛሬ የሚያሳልፍናቸው ህይወታችን ታሪካችንም በህዝብ ላይ ነው። የታችኛው ህዝብ ነው የሚጎዳው። ፖለቲከኞች ይኖራሉ ወይም ግማሾቹ ሊሞቱ ይችላሉ። ነገር ግን እዚህ ላይ ማንሳት የምፈልገው ምንድነው፣ ህወሓት እስከ ዛሬ ድረስ የሄደበት አገዛዝ የከፋፍለ ግዛው አገዛዝ ነው። ያንን አገዛዝ ደግሞ ያንን ታክቲክ አሁንም እየተጠቀሙበት ያለ ነው። እንደውም የክልሉ የሚዲያ ኃላፊ የሆኑት ሊያ ካሳ ለተለያዩ ሚዲያዎች ሲናገሩ ሰሞኑን ከሰማ የፌዴራል መንግስቱ ሰጪም አይደለም ነሽም አይደለም አያገባውም አይነት ነገር ነው። ሌሎችም ክልሎችም ከኛ ጎን ቆማችሁ ይህንን ነገር ማውገዝ አለባችሁ ነው ያሉት። አሁን እንግዲህ በኢትዮጵያ አሁን ባለው ተክለሰውነት 10 ከፌዴራል ስቴቶች አሉ። ከነሱ ህወሓት ብቻ ነው ብቻውን የተገንጥሎ የወጣው። ስለዚህ ሌሎቹ ይብዛ ይነስም ያለውን መንግስት ደገፉትም አልደገፉትም የህወሓትን አካሄድ ተቃውመውታል ማለት ነው። ስለዚህ መሆንም ያለበት ነገር ምንድነው፣ በሰከነና በዲፕሎማሲ መሄድ ነው እንጂ ያለባቸው አይን ላወጣ ወይም አይን ወይም ጥርስ ላወለቀ ጥርስ ከተባለ ትንሽ ጉዳት ያለው ይመስለኛል እና ተገቢ ነው እንደ አገር። ምክንያቱም ስናስብም እንደ ፖለቲካ አይደለም፣ ስናስብም እንደ ጀብደኝነትም አይደለም። diplomatic በሆነ መንገድ መሄዱ ክፋት ያለው አይመስለኝም። ባጀት ምናምን ላልከውም ነገር ደግሞ ምንድነው ህወሓት ራሱን የማመቻቸት ነገር ያለ ይመስለኛል። አሁን እንዴት ነው ጩኸቴን ቀሙኝ አይነት ነገር ነው። ይሞክሩታል ሁሉም ነገር፣ የተሳካው ይሳካል፣ ያልተሳካው አይሳካም። በመጨረሻው ላይ ወደሚፈልጉት አጀንዳ የመሄድ ነገር ይመስለኛል። እንደውም አንድ የክልሉ የፍትህ ሚኒስትር ምንድነው ያሉት? እኛ እኮ በቃ ከዚህ በ100 ዓመት ታሪክ ውስጥ ያለው የኢትዮጵያ ታሪክ የጨፍልቀ ግዛው ነው። እንደውም አሁን ያለውም ብልጽግና ፓርቲም ራሱ የአህዳዊ ፓርቲ አካሄድ ነው። ስለዚህ አንደግፈውም፣ አንቀበለውም። ክልሎች እንትን ካላሉ የመበታተንም interest ኣቸውም ሊጠበቅ ይችላል እስከ ማለትም ድረስ የደረሱበት ሁኔታ አለ። ያ የሚያሳየው ምንድን ነው? ህወሓት እንደ አጀንዳ የያዘው የ political upper hand ኡን ካገኘው ወይም የፖለቲካ ስልጣን ደጋሚ ካገኘው ሊመጣ፣ ካልመጣ ደግሞ ባለበት ሂድም ያለበት አንድምታ ያለ ይመስለኛል።
ኤልያስ፣ እንግዲህ ያው ፖለቲካ የሴራ ትንታኔ አቁሙ ይላሉ። የፖለቲካውን በሴራ እየተካሄደ ከሆነ ምን ሊሆን ይችላል? ምንድነው ሲደረግ የነበረው? ለምንድነው ህወሓት ዛሬ ድረስ እንደዚህ ስርዓቱን መንግስትን ጉሮሮን ሊያንቅ እስኪደርስ ድረስ የተተወው? ዞሮ ዞሮ ግለሰቦች ናቸው ትልቅ ሚና ያላቸው በህወሓት ውስጥ። እነሱ የሚሉት የተወሰኑ ሰዎች የሚያሽከረክሩ ድርጅት ነው። እነዛ ሰዎች ደግሞ ይሄ ለውጥ መጣ ከተባለ በፊት በነበረው ሂደት ውስጥ አገሪቱን ያራቆቱ፣ ከፍተኛ የሰብአዊ መብት ጥሰት የሚጠየቁ፣ የዘር ማጥፋት የሚጠየቁ ሰዎች ናቸው። ለነዛ ሰዎች ሁኔታዎችን እዚህ ደረጃ እንዲደርሱ ያመቻቸው የጠቅላይ ሚኒስትር አብይ አስተዳደር ነው። ስልጣኑ የተረከበው ኃይል በመጀመሪያ እንግዲህ ጉልበት አላበጀም ሊሆን ይችላል። ነገር ግን ብዙ ሊወስዳቸው የሚገቡ እርምጃዎችን ችላ በማለት ሌላ ፍላጎት አለው ወይ? በአንድ በኩል ኢትዮጵያ ኢትዮጵያ፣ ብልጽግና ብልጽግና፣ ታላቅ አገር ይባላል። በሌላ በኩል ደግሞ ኢትዮጵያን የሚያፈርስ ነገር ከመጀመሪያው ቀን ጀምሮ ባሉት አገሪቱ ህጎች ላይ ህገ ወጥ የሆኑ ተግባራትን ሲፈጽም፣ ሰራዊቱን አትወጣም፣ አትሄድም፣ የትም መሳሪያውን ይዘህ አትሄድም፣ ቁም ብሎ ሲያስቆም፣ ይሄ ሁሉ ነገር ሲደረግ መውሰድ ያለባቸውን እርምጃ በየደረጃው እየወሰዱ አይደለም። ከዛ አልፎ እንደውም በቃ በቃ ፌዴራል መንግስቱ ዋጋ የለውም እያሉ የተለያዩ እንቅስቃሴዎች በሚያደርጉ፣ በየክልሉ እየሄዱ የነሱ ወኪሎች አማካኝነት ግጭት እየተፈጠረ ባለበት ሂደት ውስጥም ተገቢውን የእርምት እርምጃ፣ ተገቢውን ህጋዊ እርምጃ እየወሰደ አይደለም። ራሳቸው የፖለቲካ ድርጅቶች ተብሎ ሲፈረም የፈረሙትን ነገር ነው እየጣሱ ሄዱት። ራሳቸው የጻፉትን ህገ መንግስት ነው እየተጣሰ ሄደው። ሌሎች በሰላማዊ መንገድ ህገ መንግስቱ ይሻሻል፣ እኛን አልወከለንም ሲባል ለአንድ መንደር ተብሎ ህገ መንግስቱን አናሻሽልም ብለው ነው ያደረጉትና የህወሓት ኢትዮጵያን የማፍረስ እንቅስቃሴን የሌላውን እጅ ይዞ ያንን ተግባራዊ እንዲያደርግ ጠቅላይ ሚኒስትር አብይ አህመድ በተዘዋዋሪ አስተዋጽኦ እያደረጉ ነው ወይ? ኤልያስ ላንተ ነው።
እሺ ሀብቴ፣ እኔ ምንድን ነው የሚታየኝ መሰልህ፣ መጀመሪያ ጠቅላይ ሚኒስትር አብይ ያው እንደ ኢህአዴግ ቁጥር 2 መሪ ሆነው ሲመጡ ወደ ስልጣን ላይ ከህወሓት ጋር የተለየ deal ነበራቸው። ህወሓቶችም ትዝ ይልህ ከሆነ በመደዳ ይዝቱ የነበሩት ነገር እኛ ስንሄድ ሀገር ይፈርሳል፣ ለኦህዴድ ኢትዮጵያን ጥለን ሄደን እንዲያፈራርሳት እድሉን ሰጥተን እንሄዳለን የሚሉት ዛቻ ነበራቸው። ጠቅላይ ሚኒስትር አብይም ወደ ስልጣን ከመጣ በኋላ የተደረገው ነገር ህወሓቶችን ተዋቸው። የመጀመሪያ ጉዞ የነበረው የተደረገው በመቀሌ ነበር። በትግርኛ የቀረበ ንግግር ነበር። እነ መለስ ዜናዊን፣ እነ ብርሃነ መስቀል ረዳን፣ አንዴ ኢህአፓውን፣ አንዴ ወያኔውን፣ አንዴ ማንን ያፈራች ሀገር በሚል በጣም አወድሶና አሞግሶ ነበር የመጣው። ቆይቶ እንግዲህ የጠቅላይ ሚኒስትር አብይ መንግስት ከጽንፈኛም ከውስጥም ከሁሉም ጋር ችግር ነበረበት። ለሁለቱም ግን የጋራ የማታገያ ሀሳብ አድርገው የወሰዱት የነበረው አማራውን ስለነበረ፣ ብአዴንም እንግዲህ ያው የህወሓት በጣም አገልጋይ ደንገጡር የነበረ ድርጅት ስለነበር ሁለቱም የኦሮሞ ፖለቲካ ድርጅቶችም ሆነ የትግራይ ፖለቲካ ድርጅቶች የጋራ ጠላት አድርገው እንደ ህዝብ የአማራን ህዝብ ነው፣ እንደ ክልል የአማራን ክልል ነው ያደረጉት። ይህንን ይዘው ሲሄዱ ዶክተር አብይ በወሰደው እርምጃ ላይ የህወሓት ባለስልጣኖችን ወደ ፍርድ ሳያቀርብ መቀሌ እንዲገቡ ሆኗል። Dealing ነበረው። ዶክተር ደብረጽዮን አብይ አታሎናል ነው ያለው። በመጀመሪያም አቅም አልነበረውም። ምክንያቱም ከ21 ክፍለ ጦር ውስጥ 21 ክፍለ ጦር ጀነራሎቹ ወያኔ ነበረ። ኤታማዦር ሹሙም ምክትል ኤታማዦር ሹሙም ፌዴራል ፖሊስም ከነ ዓለም ፀሐይ ካሳ ጀምሮ በሙሉ ደህንነቱም ከሄደ በኋላ ይሄንን አጥርቶ እስኪሰራ ድረስ ለጠቅላይ ሚኒስትር አብይ መንግስት ትልቅ ችግርና ቀውስ ነበር። ከዛ በኋላ ግን በተፈጠረው ነገር የሜቴክ ሰራተኞችን የትግራይን ብልጽግና ለመመስረት ሲባል ክስ ተቋርጦላቸው ተለቀዋል። ይሄ ራሱ ለምሳሌ አንድ ሌላ በህገ ወጥነት የምትመለከተው ህወሓትን ለማምጣት የግዴታ የህወሓት ወንጀለኞች በሀገር ላይ ሴራ የሰሩ የህዝብ ገንዘብ የመዘበሩ ሰዎችን መፍታት ተገቢም አልነበረም። ከህወሓት ጋር በእንደዚህ ላልቶ ሄዶ በባህር ዳር ስብሰባ ላይ ሄዶ እኛ የአማራን ብሔረተኝነት በጭራሽ ሀገር የሚያፈርስ ነው፣ የሚያጠፋ ነው፣ ልንቀበለው አንችልም ደግሞ የሚል አንድ በሌላ double standard የመጣበትም ችግር ነበር። በሶስተኛ ደረጃ ህወሓት በቀጥታ ከፌዴራል መንግስት ጋር ቢጣላ ጦርነቱን ባያሸንፍ ግን sizable የሆነ ጉዳት ማድረስ የሚችል አቅም አለው። በጀነራሎቹ ሲፎከር ነበር። እነ ሰዬ እነ ጻድቃን እየቀረቡ ትግራይ ላይ የሚነሳ ጦርነት ለእልቂት ነው የሚመጣው ነው የሚለው። ይሄ እንግዲህ ከኤርትራ ጋር የብሽሽቁ አካልም ሆኖ ሄዷል። ዶክተር አብይ እንግዲህ የፖለቲካ roadmap ም ስላልነበረው አንዱም ሌላ ችግር በጣም በግል ስሜት በዛ ላይ የመሲህ ሚና አለኝ በጩኸት አይደለም በነብይ ነው የመጣሁት ብሎ ማመኑ ጭምር ለብዙ ሀገሪቷን ቀውስ ውስጥ ለመክተት የሚዳርግ እርምጃ እየወሰደ ለመሆኑ መቼስ አሌ የማይባል ሀቅ ነው። ይህንን እንግዲህ ሴራ ስናስብ politically ህወሓትና እኮ ብልጽግና ኦህዴድና ህወሓት ርቀት የላቸውም። ሁለቱም በሚያስቡት አስተሳሰብ ላይ። ስለዚህ የመጀመሪያው እንግዲህ ለአማራ ቅድም እንዳልከው ለአንድ ህዝብ ነገር ብለን ይሄንን ህገ መንግስት ልንለውጥ አንችልም ብሎ ሲመጣ የአማራን ህዝብ መብት የፖለቲካ መብቱን የምታከብርለት እንግዲህ ይሄ ህገ መንግስት ቢያንስ 30 40ው ነገሩ ከ102 አንቀጽ ውስጥ ጠቅላላ ይሄንን ህዝብ target አድርጎ የመጣ በመሆኑ በተለየ ሁኔታ ሊታይ የሚችል ነገር ነው። ሴራው ግን ለአገር መፍረስ በሚመጣ ደረጃ፣ ለቀውስ በሚያመጣ ደረጃ ትልቅ አስተዋጽኦ እያደረገ ያለው የራሱ የጠቅላይ ሚኒስትር አብይ አካሄድ፣ አሰራርና ፖሊሲ ነው ብዬ አስባለሁ። ሀብቴ።
ከልብ አመሰግናለሁ። እንግዲህ የጠቅላይ ሚኒስትሩ አማካሪ አቶ ሌንጮ ባቲ፣ አቶ ሌንጮ ለታ እንግዲህ ኦሮሞ ዴሞክራሲ ፓርቲ የሚባል ነበር። ስሙን አጥፍተው እንግዲህ በይፋ ከብልጽግና ጋር አልተቀላቀሉም። ግን እነሱ ሲያራምዷቸው የነበሩ አቋሞች ነበሩ። አሁን የጠቅላይ ሚኒስትሩ በውጭ ግንኙነት ደረጃ እንግዲህ አማካሪ ከሆኑ ሰዎች መካከል ናቸው እና እነዚህ ሰዎች ዛሬም ድረስ እንግዲህ አንዳንዶቹም ተቃዋሚዎች መንግስት አሁን ልክ አገር ህልውናን የሚያስጠብቅ ነው፣ በህወሓት ላይ ውሎ አድሮ እርምጃ ይወሰዳል፣ ዝም በሉ እያሉ የሌላውንም እጅ ሲይዙ የነበሩ ኃይሎች ድብቅ ፍላጎት አላቸው። ምንም ጥርጥር በአንድ በኩል ውጭ ሀገር ሆነው ከነዚህ ኃይሎች ጋር ኦነግን ጨምሮ በቃ አገርን የሚያድን ስራ ሰርተናል ሲሉ ነበረ። አሁን ደግሞ የመንግስት ስልጣን ከተያዘ በኋላ ይሄኛው ኃይል ሀገር ስለሚያፈርስ አሁን የመንግስት ስልጣን የያዘውን ኃይል ታገሱት፣ ሀገራችንን የሚያድነው እሱ ነው፣ የመንግስት ስልጣን ስለያዘ ሀገሪቱን ይከላከላል እየተባለ ነው። በሌላ በኩል ህወሓት እንግዲህ በዚህ ደረጃ ጉልበት አውጥቶ ሀገር ለማፍረስ እየተንቀሳቀሰ ነው። ይሄንን ኃይል ቁጭ ብሎ እያየ ያለ ኃይል ነው። ህወሓት ላይ የሚወሰድ እርምጃ ላይ ጉዳት በማያደርስ መንገድ በየደረጃው ብዙ እርምጃዎች ሊወሰዱ ይችላሉ የሚል ወታደራዊ ባለሙያዎች፣ የደህንነት ሰዎች በየጊዜው የሚሰጧቸው የተለያዩ ምክረ ሀሳቦች ነበሩ። እነሱን ተግባራዊ ሲሆኑ አይታይም እና ይሄ ተቃዋሚውም ኃይል ከመንግስት ጋር አብሮ የተነጠፈው ተቃዋሚውም ኃይል ራሱ ብልጽግና ውስጥም ያሉ አንዳንድ ሰዎች እስከዛሬ ድረስ ስልጣን የተያዘው በሰሜን ስለነበር አማራውና ትግሬውን ለማለት ነው። እነሱ አሁን ይሄንን ኃይል አዳክሞ ስልጣኑን ወደ ታች በእኛ ቁጥጥር ስር ይዞ እንደውም ተራችን ነው እስከ 3000 ዓመት ድረስ ከዚህ በኋላ እንነግሳለን የሚል አቶ ሌንጮ ባቲ የጠቅላይ ሚኒስትሩ አማካሪ እንግዲህ በይፋ የተናገሩት ነው። ምናልባት ይሄንን ድብቅ ፍላጎት ተግባራዊ ለማድረግ ነው። እንግዲህ ጠቅላይ ሚኒስትሩ ሁሉም ነገር አላቸው። አሁን በስልጣን ቁጥጥር ደረጃ የእሳቸው ሀሳብ እንደሚከበር የሚታየው የፌዴሬሽን ምክር ቤት ተሰብስቦ የወሰነው እሳቸው ያሉትን ነው። እሳቸው ሃጫሉ ከተገደለ ማግስት ከተቃዋሚዎች ጋር እንግዲህ ዋና ዋናዎቹ ተቃዋሚ የሚባሉትም ታስረው በተሰበሰቡበት ወቅት ምርጫውን ቢያደርጉትም ገንዘብ ማባከን ነው። እስከሚቀጥለው ምርጫው ይራዘም እስካለበት ድረስ የፌዴሬሽን ምክር ቤቱ ስልጣን ላይ መቆየት ይችላሉ። ህወሓት እስከሆነ ድረስ በምርጫው የሚያሸንፈው ችግር የለብንም። ምክንያቱም እድሜው የስልጣን እድሜው እስከሚቀጥለው ምርጫ ድረስ ነው። ከዛ በኋላ ስልጣን የለውም። ከዛ በኋላ ስልጣን ላይ ልቆይ ሲል ነው ከኛ ጋር ችግር የሚፈጠረው አሉ። እሳቸው ያሉት ነገር ነው የፌዴሬሽን ምክር ቤት ተሰበሰበ ተብሎ የተወሰነው። ይሄ ባለበት ሁኔታ ውስጥ በአንድ በኩል የሴራ ፖለቲካ ነው እንደዚህ ነው እየተባለ አሁን በመንግስት አካሄድ ኢትዮጵያን መታደግ ይቻላል ወይ? ኢትዮጵያን አፈርሳለሁ የሚል ኃይል በዚህ ደረጃ የሚለው ነገር ሁሉ እያንዳንዱን ነገር እያስፈጸመ ምርጫ አደርጋለሁ አለ። ህገወጥ ምርጫ ነው ተባለ። ይኸው ተግባራዊ ሊያደርግ ጥቂት ቀናትን የቀሩት ምርጫውን ያውጃል በራሱ መንገድ። የማይቀበሉ ከሆነ ይሄ ሪፈረንደም ጉዳይ ነው ይባላል። በሌላ በኩል ወላይታ አካባቢ የነበረውን ሰላማዊ ጥያቄ ላይ መንግስት ምን እንዳደረገ እያየን ነው። ኢትዮጵያን በድብቅ ማፍረስ ተግባር ነው ወይ ወይስ ኢትዮጵያን ማዳን ነው አሁን በትክክል እየሆነ ያለው? ታምሩ።
ትልቅና በጣም ከባድ ጥያቄ ነው ሀብታሙ። ምክንያቱም ባለፈውም በተከታታይ እንዳልነው አገሪቱ ወይም ኢትዮጵያ ከመስቀለኛ መንገድም ያለፈች ሁኔታ ያለበት ይመስለኛል። ተክለሰውነቱ ዙሪያ ገባውን እሳት ያለበት ሁኔታ ነው። ዙሪያ ገባውን ነፍጥ የጨበጡ ኃይሎች የሚንቀሳቀሱበት ሁኔታ ነው ያለው። ጠቅላይ ሚኒስትሩም ቢሆኑ በውስጣቸውም ያሉ ሰዎች ምን ያህል ኢትዮጵያን ወደሚቀጥለው ምዕራፍ ያሸጋግራሉ አያሸጋግሩም የሚለው ጉዳዩ እና ጥያቄው እንደ ጥያቄ እያለ ሆኖ ግን በህወሓት በኩል ያለው ነገር እኔ አሁን ምልህ ለምሳሌ ከባጀት ማዕቀብ ከመሳሰሉት ነገር ውጪ የኃይል እርምጃዎች መሄዱ ብዙም ጉዳት የሚያስከትል ነገር ነው የሚመስለው። ምክንያቱም 27 ዓመት ሙሉ የሴራ ፖለቲካ ሲሰራ የነበረ ድርጅት ነው። 27 ዓመት ሙሉ በከፋፍለ ግዛው ውስጥ የነበረ ድርጅት ነው እና ጉልበት ያወጣ ነው። ከማንኛውም ክልልና ከማንኛውም ፓርቲ በላይ በ45 ዓመት ታሪክ ውስጥ ጉልበት አውጥቶ አንቱታን ያገኘ ማለት ትችላለህ። በፖለቲካው ምንም ያህል ጠቃሚ ጎጂም ቢሆን ማለት ነው። ስለዚህ ከእንዲህ አይነት ፓርቲ ጋር መላተሙ ጉዳቱ ያመዝናል እንጂ ጠቀሜታ ነገር ያለው አይመስለኝም። እና ምንድነው መደረግ ያለበት ለሚለው ነገር ጠቅላይ ሚኒስትሩም ሆኑ ሌሎችም ቢሆኑ ኢትዮጵያን እናሻግራለን የሚሉ በተቃዋሚም በኩል ይሁኑ ማለት ነው። አንዱ ስላፈነገጠ የግድ ሁሉም ያፈነግጣል ማለትም ማለት ነው። ፌዴሬሽን ምክር ቤት ውስጥ የሚያየነው ነገር ምንም ጠቅላይ ሚኒስትሩ ተጽዕኖ ፈጣሪም ቢሆኑ ሌሎችም ክልሎች ቢሆኑ የራሳቸውን እንትን ብለዋል። ይሄ ምርጫ ጊዜ ይራዘም ብለዋል። የተራዘመበትም ደግሞ ምክንያት በኮሮና ነው ተባለ። ትግራይ ክልል ውስጥም እንደውም አሁን ለሶስተኛ ጊዜ ነው አስቸኳይ ጊዜ አዋጅ የታወጀው ሰሞኑን ራሱ ማለት ነው። ፌዴሬሽኑ አንድ ሰው ነው ሁለት የሶስት ሰዎች ብቻ ናቸው ፓርላማ አባላቶች ድምፀ ታቅቦ ያደረጉት። ይሄ ሁላ ባለበት ሁኔታ የትግራይ ክልል ሰዎች አበዱ ከተባለ ሌላው ማበድ ያለበት አይመስለኝም። ምክንያቱም አንዳንድ ጊዜ ቆም ብሎ ማየት እንትን ወሳኝነት ያለው ነገር ይመስለኛል። ምክንያቱም እሳት ከተነደደ በኋላ ከተጫጫሰ በኋላ ማጥፋቱ ሌላ ነገር ነው። እያየነው ነው ያለው ነው። ኢትዮጵያ ውስጥ አሁን የሃይማኖት ችግሮች አሉ፣ የፖለቲካ ችግሮች አሉ፣ የብሔር ችግሮች አሉ፣ የማይካድ ነገሮች አሉ። ዝም ብለን እንደው አንድ የተወሰነ angle ላይ ብቻ ሳይሆን አጠቃላይ ካየነው ግን ቀውስ ውስጥ ያለ ሀገር ነው፣ ቀውስ ውስጥ ያለ ፖለቲካ ነው። ስለዚህ በዚህ አይነት ነገር ውስጥ ወደ ወታደራዊ እርምጃ የሚሄዱ ምንም በኩል ተቀባይነት ያለው አይመስለኝም።
ኤልያስ፣ እንግዲህ መጪዎቹ ቀናት ምን ሊሆኑ ይችላሉ? እንግዲህ ህወሓት ሰሞኑን በይፋ እንግዲህ መናገር የፈለጉት ነገር ያለ ይመስላል። የውጭ ግንኙነት በራሳቸው በኩል ለማድረግ እንግዲህ ለሳውዲ አረቢያ መንግስት ከአንዴም ሁለቴ ደብዳቤ ጽፈዋል። ውስጥ ውስጡን እንግዲህ ኮሎኔል ደመቀ ዘውዱ ሰሞኑን ባደረጉት አንድ ቃለ መጠይቅ የእኛም አባላት አሉ እነሱ ውስጥ ያሉና ከነሱ ባገኘነው መረጃ እስከ 3 ዓመት ድረስ ፌዴራል መንግስቱ ሊያደርግ የሚችለው ቴሌኮሙኒኬሽን ማቋረጥ ነው፣ በጀት መከልከል ነው። እሱን ደግሞ 3 ዓመት ድረስ በጀታችንን የሚሸፍን የውጭ መንግስት አግኝተናል ብለዋል። አቶ ጌታቸው ረዳ ደግሞ ይህንን ቃል የሚያጠናክር ይመስላል። ቀደም ብለው የሰጡት እንግዲህ የሪፈረንደም ጉዳይ ነው ብለዋልና በመጪዎቹ ቀናት ምን ሊሆኑ ይችላሉ አሁን ካለው የትግራይ ተጨባጭ ሁኔታ አኳያ? ምክንያቱም ለሳውዲ አረቢያ ወደ ሀገራቸው ላኳቸው፣ በአሉላ አባ ነጋ አየር መንገድ አማካኝነት ወደ ሀገራቸው ላኳቸው እየተባለ የትግራይን አገርነት የማለማመድ እንግዲህ በህገ ወጥ መንገድ ይሄ የትግራይ ህዝብ ፍላጎት እንዳልሆነ እንግዲህ የትግራይ ተወላጆች ጭምር መንግስትን ተገቢውን እርምጃ ውሰድ እያሉ እየጠየቁ ነው። ቀደም ሲል ብሎታል ታምሩ፣ የጦርነት አማራጭ የትግራይ ህዝብና የቀረው ሌላ የኢትዮጵያ ህዝብን እነሱ እሳት ውስጥ የሚማግዱበትን የጦርነት አማራጭ እንዲደረግ አይደለም። ግን ከዛ መለስ ባለ ሊወሰዱ የሚገባቸው ህጋዊ እርምጃዎች ነበሩ። አንደኛ ይህን የሚያደርግ ከሆነ ህወሓት እንደ ህጋዊ ፓርቲ እንዲቀጥል መፍቀድ አልነበረባቸውም ጠቅላይ ሚኒስትሩ የሚል ነገር አለ። ያ ሲሆን ምን ይከተላል? ያን እንዴት ተከላክሎ ማድረግ ይቻላል? ከህወሓት ውስጥ ምናልባት ለመውጣት የሚፈልጉ እድል ያላቸው ሰዎች ካሉ ደግሞ መንግስት ያንን ድጋፍ እየሰጠ መቀጠል አለበት የሚል የተለያዩ አማራጮች ሲቀርቡ ነበርና እነሱ ኢትዮጵያን ዙሪያዋን በእሳት አጥረው እንዳሰቡትም እነሱ ስልጣን ላይ ከሌሉ በስተቀር ኢትዮጵያ እንድትበታተን የመፈለግ ስራ ነው እንግዲህ ንጋት እስከ ምሽት ድረስ እየሰሩ ያሉትና ይሄ ባለበት ሂደት ውስጥ ይሄ ምርጫ ይደረጋል። እንግዲህ ጥቂት ቀን ነው የቀረው። በዚህ ሂደት ውስጥ ምን ሊፈጠር ይችላል? ምን ሊከተል ይችላል? አስከትለው እንዳሉትስ የትግራይን ነጻነት ያውጃል ወይ?
እኔ የሚመስለኝ ነገር ምን መሰለህ፣ የመጀመሪያው ትልቁ ዓላማቸው የትግራይ ህዝብ base ኣቸውን ለማጠናከር ለ constituency ያቸው ህገ መንግስት ነው የምናከብረው፣ 65,000 ሰው ገብረን የመጣ ነው፣ ለዚህ የራስን እድል በራስ ለመወሰን ነው የሚለው መብት ነው የሚለውን ነገር capitalize ማድረግ ይፈልጋሉ ትግራይ ላይ። ይሄ እንግዲህ አንድም ይሄ ዘራፊው ቡድን የማፊያው ቡድን ለህግ እንዲቀርብ ስለማይፈልግ፣ ፍትህ እንዲያይ ስለማይፈልግ ይሄንን አማራጭ በእያንዳንዱ ነገር ይዞት ይሄዳል። እስካሁን የጠቅላይ ሚኒስትር አብይ መንግስት የወያኔን የጦርነት ፍላጎት በመንሳት ነው ያዳከማቸው፣ መቀሌ ገብተው እንዲሆን የተደረገው። አሁን አብይን የሚያሳጡት እነሱ ህገ መንግስቱ ይፈቅድላቸዋል እስከ መገንጠል ድረስ መብት አለ የሚል ነው። ቁጭ ነገር ብለህ እንደ ክልል በሬፈረንደም ይሄን ነገር ይወስዱታል። አደጋ አለባቸው። እንደ መንግስት ሊቀጥሉ አይችሉም። ከዛ በኋላ consequence ኡ ብዙ ነው ይሄንን እርምጃ በመውሰዳቸው። ከመገንጠላቸው በፊት ግን ትልቁ ዓላማቸው ማዕከላዊ መንግስቱን የአብይ መንግስትን ማዳከም ነው ዓላማው። በትግራይ በኩል የጦርነት አዝማሚያ ነው የሚሆን ከሆነ የጠቅላይ ሚኒስትር አብይ መንግስት ከባድ ውጥረት ውስጥ ነው የሚገባው፣ ወደ ሌላ ትርምስ ውስጥ ይሄዳል። በዛ ላይ አሁን እንግዲህ በህዳሴው ግድብ ዙሪያም ላይ ቢሆን አንዳንድ conspiracy አለ። በጣም ስትመለከተው የአሜሪካ መንግስት አሁን እውቅና ሊሰጥ ይችላል። ተወካይ ይልካሉ፣ ታዛቢ ይልካሉ። በግብጽ በኩልም ያለ ነገር አለ። በአረብ ሊግም ቢሆን በህዳሴው ግድብ ጉዳይ ላይ የዶክተር አብይንና ኢትዮጵያ ውስጥ የሚፈጠረውን አለመረጋጋት ለነሱ እድል የሚሰጥ ነገር በመሆኑ በቀጥታ እንግዲህ ከድንበር ጋራ በዛ አካባቢ ላይ ባለው ሁኔታ ብዙ መረጃ አላቸው፣ ብዙ resource አላቸው። ይሄንን በመጠቀም ለውጭ ጣልቃ ገብነት ከፍተኛ እድል ነው ሊፈጥር የሚችለው። በተለይ የአረብ ሊግ አባላት ግብጽና ሳውዲ አረቢያ በዚህ ጉዳይ ላይ ይተኛሉ ተብሎ የማይጠበቅበት ነገር ነው። ከበጀትም አልፎ ብዙ ነገር ያደርጋሉ። ታሪካዊ ጠላቶቻችንም ጭምር ናቸው። Even የምዕራብ ዓለም ሀገሮችን አሜሪካንም ጨምሮና በጣም የተወሰኑ የአውሮፓ ህብረት ሀገራትም ቢሆኑ ይሄ ምርጫ ህገወጥ መሆኑን እያወቁ እኮ ታዛቢ መላክ አልነበረባቸው። ለ70 ሀገሮች ደብዳቤ በትነው እውቅናና ተቀባይነት መኖር አይገባውም ነበር። ምክንያቱም በፌዴራል መንግስት ደረጃ በየኤምባሲዎቻቸው ይሄ እንግዲህ በኢትዮጵያ ውጭ ጉዳይ ሚኒስቴር ውስጥ ያሉ የሙያ ክህሎቱ የሌላቸው political diplomacy ብዙ ያልገባቸው አባላት በመኖራቸው ምክንያት ነው እንጂ አገሮችን እየጠሩ ብዙ ነገር ሊያደርጉ ይችሉ ነበር። ምክንያቱም አምባሳደሮቻቸውን መጥራት ነበረባቸው። ለትግራይ ምርጫ መጥተው ታዛቢ እንልካለን ያሉ የአውሮፓ መንግስታት ሆነ የሰሜን አሜሪካ ያሉ ሀገራትን አምባሳደሮቻችንን በመጥራት ማብራሪያ እየጠየቁ politically corner ሊያደርጓቸው ይገባ ነበር፣ diplomatically ም ጭምር። ይሄ የሚፈልጉት ነገር አጠቃላይ በተለይ በህዳሴው ድርድር ላይ የሚኖረውን ነገር የበለጠ የሌላ ተላላኪ ሆኖ እንዲቀጥሉ የሚያስደርጉበት ነገር በደንብ አለ። ከዛም በኋላ ደግሞ በህዝበ ውሳኔ የሚሄድ ነገር ከሆነ ቀጣዩ ጉዳይ በምን መስመር ያልቃል ነው። በዚህ ሁኔታ ላይ ሄደው እንግዲህ የ54ኛዋ የአፍሪካ ህብረት አካል ሆና ትግራይ ትቀጥላለች የሚል ነው። ከዛ በኋላ እንግዲህ ያሉት ነገሮች ምን ይመስላሉ፣ ከአፋር ጋር ያለው፣ ከኤርትራ ጋር ያለው፣ ሌሎቹ ብዙ በሂደት ጊዜ ሊዳኘን የሚችል ነገር ግን ህወሓት አሁን ይሄንን ነገር ወደኋላ ሊሉ አይችሉም። በአራት ምርጫውን ያደርጋሉ። ህወሓት ያሸንፋል። ትልቁም ዓላማቸው የህወሓት አሸናፊነትን መግለጽ ብቻ ሳይሆን የአብይ መንግስት ህጋዊ አይደለም፣ ከመስከረም 30 በኋላ እኛ ምርጫ ያካሄድ ነው፣ የፌዴራል መንግስቱ ስልጣኑ ህገወጥ ነው ከዛ በኋላ የሚሉት ስለሆነ ብዬ ነው የማስበው።
ከልብ አመሰግናለሁ። እንግዲህ ግብጽ ከዚህ በፊትም ያው ኢትዮጵያ ታሪክ ጋር ተደጋግሞ ተያይዟል። እንግዲህ ከዚህ ሱዳኖችን ረድተዋል ቀደም ባለው ጊዜ፣ በኋላም ደግሞ ከኢትዮ ኤርትራ ጋር በነበረው ጦርነት የግብጽ ፈንጂዎች፣ የተለያዩ መሳሪያዎች ተማርከው የተገኘበትና ከኋላ በአንድም ሆነ በሌላ መንገድ ኢትዮጵያን ለማዳከም የተሰለፉበት ሂደት አለ። እንግዲህ የፌዴራል መንግስቱ በይፋ የፌዴሬሽን ምክር ቤት ወስኖ አሜሪካን መንግስት ጨምሮ በዚህ ሂደት ውስጥ የሚሳተፍ ኃይል መኖር የለበትም። የፌዴራሉ መንግስት ፌዴሬሽን ምክር ቤት ውሳኔ ተላልፈው ለዛ እውቅና የሚሰጡ ከሆነ እንግዲህ ከቀረው የኢትዮጵያ አስተዳደር ጋር ያላቸው ግንኙነት በከፍተኛ ደረጃ የሚጎዳ ይመስለኛል። ለአካባቢው አገሮችም አለመረጋጋት በቀጥታም በአንድም ሆነ በሌላ መንገድ አስተዋጽኦ የሚያደርጉ ይመስለኛል። እንግዲህ እነሱ አሁን ባለው ሁኔታ ውስጥ አገር እንሆናለን የሚለው ነገር ብዙ የሚሰራ አይመስለኝም። እንደ ሶማሌላንድ እንግዲህ እውቅና የሌለው መንግስት ሆኖ ለመቀጠል ፍላጎት አላቸው ወይስ ከዛ ከውስጣቸው ደግሞ የሚወጣ ኃይል አለ? ወደፊት የሚታይ ነው። እንግዲህ አንዳንዱ ከወሬ ባለፈ ነው እንጂ የጠነከረ ኃይል ከውስጣቸው ወጥቶ የተወሰኑ ቡድኖች ፍላጎት ነው ይሄ የሚል ኃይል ስላለ እሱን ማስከበር አለበት። ግን ታምሩ እንደው በውጭ ግንኙነት በኩል በይፋ እንግዲህ መንግስት ወስኗል። ያንን ውሳኔውን ለማስፈጸም ግን ለአገራት አሁን ኤልያስ እንዳለው በዚህ ጉዳይ ላይ ተግባራዊ እንቅስቃሴ ልታደርጉ አይገባም። በተደጋጋሚ እንግዲህ አምባሳደሮች ይሄዱ ነበር። ይሄ ለውጥ በመጣ ሰሞን የአሜሪካ አምባሳደርም እዛ ሄደዋል። ሌሎችም በኋላ ላይ ግን የሌሎች ሀገሮች አምባሳደሮች ለመሄድ ሲፈልጉ አስቁመዋቸዋል። ያ ተገቢ ውሳኔ ነው። ምክንያቱም የውጭ ግንኙነት የሚደረገው በፌዴራል መንግስቱ አማካኝነት ነው። እዚህም ሀገር እንደዚህ ነው። የፌዴራል ስቴቶቹ ያላቸው ስልጣን የተወሰነ ነው። ባሉበት ክልል ነው እንጂ ስልጣኑ ከዛ አልፎ ብሔራዊ ጉዳዮችን በተመለከተ የሚያስፈጽም ብሔራዊ ኃይል አለ። ከጸጥታ መዋቅር ጀምሮ ስልጣናቸው ተከፋፍሎ በህግ የተገደበ ነገር ነው። ያ በሆነበት ሁኔታ ውስጥ አንድ ክልል እንግዲህ አልፎ ለ70 አገሮች ደብዳቤ እስከ መጻፍ ኑና ታዘቡልን እስከ ማለት፣ አሁን ለሳውዲ አረቢያም እስረኞች ፍቱልን ብሎ እስረኞች የምትፈቷቸውን የእኛን እስረኞች በአሉላ አባነጋ ኤርፖርት ወደ ሀገራቸው አምጧቸው ወደ ሀገራቸው የሚል እንዲህ አይነት ነገር ሁሉ ሲደረግ ፌዴራል መንግስቱ ቁጭ ብሎ እያየ ነው። ይሄን ነገር ለማስቆም የሚወስዳቸውን ህጋዊ እርምጃዎች ከስር ከስር እየወሰደ አይደለም የሚል ነው እንግዲህ የሚወቀሰው እንጂ ጦርነት እንዲከፍት እነሱ እንደሚፈልጉት አይደለም ብዙዎች የሚጠይቁትና ታምሩ ሌሎች ሀገሮች እንግዲህ የአካባቢው ሀገር እንግዲህ የምስራቅ አፍሪካ የኢትዮጵያ ደህንነት የኢትዮጵያ አንድነትና ሰላም ከራሱ አልፎ እንግዲህ ለጎረቤት ሀገሮች ሁሉ የሚተርፍ ነውና አሁን በዚህ ጊዜ የሚወሰደው እርምጃ ሌሎች ኢትዮጵያን የሚደግፉ ኃይሎች በሙሉ የኢትዮጵያ ሕዝብ ጭምር ምን ሊያደርግ ይገባል በዚህ ጊዜ? ምክንያቱም ሌሎች ሀገሮች ከህወሓት ጎን እንዳይሰለፉ በመንግስት በኩል በግልጽ እየተወሰዱ እርምጃዎች እንግዲህ በውስጥ ዲፕሎማሲ ካሉ የምናውቀው ነገር የለም። በይፋ ግን የሚታይ ነገር ስለሌለ ሌሎች ሀገሮች ምን ሊያደርጉ ይገባል? ኢትዮጵያንስ ምን ልናደርግ ይገባል?
ቅድም እንዳልከው በዜናችን ላይም ጠቅሰነዋል የዚህ የሳውዲ አረቢያ ጉዳይ። ምክንያቱም ከአንዴም ሁለቴም ጠይቀው ምላሽ አልሰጧቸውም። ያ ምንድን ነው የሚያሳየው? አላዋቂነትን ነው። እንዲህ አይነት ብሔራዊ issue ን address ማድረግ ወይም ማሳወቅ ያለበት ፌዴራል መንግስት ነው እንጂ ክልሎች መብት የላቸውም። ክልሎች ለምሳሌ ገንዘብ የማተም መብት የላቸውም። ክልሎች መከላከያ የማቋቋም መብት የላቸውም። ክልሎች ንግድ የመሳሰሉት ከሌሎች ሀገሮች ጋር የመነጋገር መብት የላቸውም። አንዳንድ ታሪካዊ የምትሳሰራቸው ነገሮች አሉ፣ ከተማ ለከተማ sister city ዎች ምናምን እንደሚባሉት። ከዛ ያለፈ ግን አሉላ አባ ነጋ ዮሐንስ ኤርፖርት መታችሁ እዛ ድረስ address አምጡልን ማለት ራሱም ትንሽ ምንድነው ህወሓቶች የሄዱበት መንገድ ጥያቄ ውስጥ የሚከታቸው ነገር ይመስለኛል። ምክንያቱም ቀደም ሲል አንተም ጠቅሰዋል፣ የሶማሌላንድ ጉዳይ አለ።
27 ዓመት ሙሉ፣ 30 ዓመት ሙሉ ሶማሌላንድ በዚህ አይነት ሁኔታ de facto የሆነች መንግስት ሆና ነው የቀረችው። ገንዘብ አላቸው፣ ሁኔታዎች አሏቸው፣ ሁሉም ነገር አላቸው። ነገር ግን የሄዱበት ነገር ምንድነው? ዓለም አቀፍ እውቅና የላቸውም። እንደውም አንድ ጊዜ ትዝ ይለኛል፣ አንድ ጋዜጠኛ ነበረ፣ ሶማሌ ጋዜጠኛ ነው፣ ወዳጄ ነው፣ እና የእንግሊዙን ጠቅላይ ሚኒስትርን ጠየቃቸው። እናንተ ለምንድን ነው ሶማሌላንድን እውቅና የማትሰጡት ብሎ ቶኒ ብሌርን ጠየቃቸው፣ ለንደን ውስጥ ማለት ነው። የእናንተን ጉዳይ እንግሊዝ ማለት እንግዲህ እንግሊዞች ናቸው የከፋፈሏቸው፣ ጣሊያን እንግሊዞች ናቸው የከፋፈሏቸው። አይ የእናንተ ጉዳይ እንዲህ ዝም ብሎ በቀላል የምናየው ጉዳይ አይደለም፣ ይሄ ለዛሬ የምናየው ጉዳይ አይደለም ነው ብሎ የመለሱላቸው። ስለዚህ ህወሓቶች ብዙ ነገር መሄድ ይችላሉ። ለምርጫም በለው ለስብሰባም በለው ለተለያየ ለኤምባሲዎችን መላክ ይችላሉ። ነገር ግን ይሄ ነገር የሚያሳየው ምንድነው? አንድ አላዋቂነትን፣ ሁለተኛም እንደገና ደግሞ lobby ነው። Address ምን ያህል እነሱ ወደ ራሳቸውን ችለው ለመውጣት የማድረግ ነገርን ካልሆነ በስተቀር የሚያመጣውን ብዙ እንትን ነገር የለውም። ሌላው ምንድነው? ኢትዮጵያ የአፍሪካ ህብረት መስራች ሀገር ነች። የኢትዮጵያን እንደዚህ አይነት ነገር ተገንጥሎ ሲወጣ ከሌላ ሀገር ጋር ከሱዳን በለው ከግብጽ በለው ከመሳሰሉት ጋር እንኳን ግንኙነት ቢፈጠር የአፍሪካ ህብረት ራሱ ዝም ብሎ ጭጭ ብሎ የሚመለከታሉ ብዬ አልገምትም። እንደውም እዚህ ላይ አሁን ማንሳት ያለብን የሳውዲ አረቢያ ነው። ለምሳሌ ትዝ ካለ በአባይ ጉዳይ ላይ ለግብጽ የወገነች ነች ሳውዲ አረቢያ። ነገር ግን በዚህ ጉዳይ ላይ ደግሞ አሁን በትግራይ ጉዳይ ላይ ደግሞ መልስም አልሰጧቸውም። ግብጽ እንደው ማግኘት አለባቸው ብሎ ነው የአረብ ሊግ የደገፈው። ማንኛቸውም ከተወሰኑ ሀገሮች በስተቀር፣ በጣት ከሚቆጠሩ ሀገሮች በስተቀር አልሰጧቸውም፣ እውቅና አልሰጡም። ለግብጽ against ኢትዮጵያ ሆነው ነው የቆሙት። ስለዚህ አሁንም ተመልሰው ከትግራይ ጋር ወይም ከህወሓት ጋር ይወገናሉ የሚል ግምት የለኝም። ሌላው ምንድነው? ህወሓት በየትኛውም መልኩ ቢሆን 3 ዓመትም በለው 4 ዓመትም በለው 5 ዓመትም በለው ይሄ ህልም ታላቋን ትግራይ እንመሰርታለን የሚለው ነገር አይሳካም፣ አይሳካም። በእነሱ እድሜ አይደለም በልጅ ልጆቻቸውም አይሳካም። አስቸጋሪ ሁኔታ ነው ውስጥ የሚገቡት ራሳቸው፣ እንደውም ለታሪክም ተጠያቂነት ውስጥ ነው የሚፈጠሩት።
ሰፋ ያለ ውይይት ነው ያደረግነው። እንግዲህ ያው ውይይታችንን አጠቃለናል። ባልደረቦቼ ላይ ያሳወቀ ታምሩ ገዳ በያላችሁበት ምስጋና ይድረሳችሁ። እስከ ቀጣዩ ውይይታችን ድረስ ልዩ ልዩ ዕለታዊ ዜናዎቻችንን፣ ቃለመጠይቆቻችንን፣ ዜና ትንታኔዎች፣ ዝግጅቶቻችንን እንድትከታተሉ በአክብሮት እንጋብዛለን። ህብር ሬዲዮ Officials ይህ የ YouTube ቻናላችን ነው። Subscribe በማድረግ የደውሉን ምልክት በመጫን subscribe ያላደረጋችሁ ለሌሎችም subscribe እንዲያደርጉ በማድረግ በተጨማሪ ድጋፋችሁ አጋርነታችሁ እንዳይለየን በአክብሮት እንጠይቃለን። መልካም ጊዜ ይሁንላችሁ ባልደረቦቼ። መልካም የበዓል ዋዜማ።